ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። ሰላም ለእናንተ ይሁን። የተወደዳችሁ በመላው ዓለማት ያላችሁ የምጽአቱ አዋጅ ነጋሪ አገልግሎት የዩቲዩብ፣ የጂኤምኤም ቴሌቪዥን እንደዚሁም ደግሞ የቲክቶክ ቤተሰቦቻችን እንዴት ሰነበታችሁ? እንዴት እስከረማችሁ? እግዚአብሔርን እንዲህ በሉት፣ ሥራ ግሩም ነው ይላል የእግዚአብሔር ቃል። ዓለም በናፍቆት ሲጠብቀው የነበረው የፀሐይ ግርዶሹ ኤፕሪል 8 2024 በከሰዓት ጠራራ ፀሐይ ላይ አግራሞትን በሚጭር መልኩ ድምቅ ያለው ብርሃን ጨረቃ በፀሐይ ላይ ስታርፍ በተወሰኑት የምድር ክልሎች ላይ ወዲያውኑ ጽልመት ለበሱ። ምንድን ነው ከተባለ እግዚአብሔር ተናገረ። እግዚአብሔር ድምፁን ደገመና አሰማ። ከመናገሪያው መንገድ አንዱ ተፈጥሮ ነውና፣ ስለዚህ በሉት ተብለናል፣ እንለዋለን። ኦ እግዚአብሔር ሆይ ስራ ግሩም ነው። ሃሌሉያ። ሰዎች አንድ ደቂቃ ባልሞላ ጊዜ እንዲህ ከራዱ፣ ክርስቶስ ኢየሱስ ሲመጣ ምድር እንዴት ትናጥ ይሆን? ብርት ብሎ የዋለውና የደመቀውን ቀን በአንድ አፍታ ጨለማ ጥቅልል እንዳደረገ ሁሉ እንደዚህ ያለ መሳይ ከጥቂት ጊዜ በኋላ ሊሆን ነውና ተሰናዱ። ቸሩ የምሕረት አባት አጉልቶ ያስደመጠን ድምፁ ነው። በድንገት ነገር ሁሉ ቅይርይር የሚልበት መለኮታዊ ቀጠሮ እየበረረ ዓይናችን ስር ነው። Wow ብለን በመገረምና በመደነቅ ላይ ብቻ አንቆምም። ከበስተኋላው ያለው ድምፅ ምን ይላልን? የክርስቶስ ሙሽሪት ልትሰማ ግዷ ነው። መቼስ አውቆ የተኛን ቢቀሰቅሱትም ማይሰማ ነገር ካልሆነ በስተቀር ተፈጥሯዊ ሂደት ነው በሚል ማዘናጊያ ካልተተበተበች በቀር ከዚህ የሚበልጥ ለቤተ ክርስቲያን ጥርት ያለ የአምላክ ድምፅ ምን ይምጣላት? በተለይ ሰሞኑን በላይ በላይ የሚታየውም ሆነ የሚሰማው እጅግ አባናኝ ነውና። አዎን ቀኑ ደርሷል፣ ሊነፋ መለከት፣ ሕዝብ ይጠራል ባለበት በድንገት። አሜን። እንግዲህ ከዚህም በዘለለ ሌሎችም ሰሞነኛ ምልክቶች በሰማይም ሆነ በምድር ላይ እየተከሰቱ ይገኛሉ። ምን እየሆኑ ነው? አንድ በአንድ እናስቃኛችኋለን። መረጃውን ወደ እናንተ አድራሹ ብስራት ታደሰ ነኝ። አብሮነታችሁ ከእኛ ጋር ይሁን። ለዛሬ ወደ ያዝነው የቀኑን መዳረስ ወደሚያስቃኘው ከመራረጥናቸው መረጃዎች ወደ ቀዳሚው ስናመራ ወሬውን እንደጀመርነው የፀሐይ ግርዶሽን የሚመለከት ይሆናል። ወደዛው እንሂድ።
Oh, and we are falling into darkness right now. What an incredible sensation. And you are hearing and seeing the crowd of 15,000 gathered here at Southern Illinois University.
በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይም አሕዛብ ከባሕሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ፣ የሰማያት ኃይላት ይናወጣሉና። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ይላል በሉቃስ ወንጌል ምዕራፍ 21 ከቁጥር 25 እስከ 28። ቤተ ክርስቲያን ከምንጊዜውም በላይ የምድር ቆይታዋ ፍጻሜዋ ጋር እየገሰገሰች ነው። ንጥቀታችንም በፍጥነት እየተጠጋ ይገኛል። ባለፉት 2 ሳምንታት ሽፋን ሰጥተን ከዚህ የፀሐይ ግርዶሽ ጋር በተያያዘ መረጃ ስናቃብል ነበረ። ይህ ዜና ከተነገረበት ደቂቃና ሰዓት ጀምሮ የዓለማችን አሉ የተባሉ ሚዲያዎችን ጨምሮ በሺዎች ማለት ይቻላል ትኩረትና ሽፋን ሰጥተው ክስተቱ እስከተከናወነበት ጊዜ ድረስም ሆነ በኋላ መነጋገሪያነቱ ቀጥሏል። ግርዶሹ አገራችንን ጨምሮ ምስራቅ አፍሪካንም አዳርሷል። ይሁን እንጂ የታየበት ሰዓት ከምሽቱ 2 ሰዓት ላይ በመሆኑ እምብዛ ማንም አላስተዋለውም። ይህንን የገለጸው የኢትዮጵያ ስፔስ ሳይንስ ኢንስቲትዩት ሲሆን የኢንስቲትዩቱ ኃላፊ ለመግለጽ እንደሞከሩት ይህ ከመንፈሳዊ ሂደት ውጭ የሚከሰት ተፈጥሯዊ ሂደት ነው በማለት የተናገሩ ሲሆን ይሁን እንጂ ከላይ እንደጠቀስነው ጌታችን ኢየሱስ ክርስቶስ የመምጣቱን ምልክት ለደቀ መዛሙርቱ እንደጠቆማቸው ነውና እውነቱ መንፈሳዊ ስለመሆኑ እርግጠኛ ያስደርገዋል። ይህ ክስተት ወገግ ካለው ብርሃን በፍጥነት ወደ ጨለማነት ተለውጧል። ይህንንም በሚሊዮኖች የሚቆጠሩ ሰዎች ተመልክተውታል።
በዚህ ጊዜ በርካቶች ክስተቱን ለመጎብኘት የመጡ ቱሪስቶች ሳይቀሩ አድናቆታቸውን በሲቃ ሲገልጹ እንደነበረም ተስተውለዋል። በርካቶቹ በፈሪሃ እግዚአብሔር ስሜታቸውንም ሲያንጸባርቁ፣ ሌሎቹም በእግዚአብሔር ሥራ በትልቅነቱ አድናቆታቸውን ሲገልጹ ታይተዋል። አንዳንዶች በዚህ ክስተት ወቅት ጋብቻቸውን የፈጸሙም አሉ። በዚሁ ጨረቃ ፀሐይን በምትጋርድበት ሰዓት ላይም በአውሮፕላን ውስጥ የነበሩ ሰዎች በተደበላለቀ ስሜት ውስጥ እንደነበሩ ለማወቅም ተችሏል። ግርዶሹ ያቋርጥባቸዋል ተብሎ የተጠበቁት ስቴቶች የጸጥታ ኃይሎችና የአደጋ ጊዜ ሰራተኞችም በከፍተኛ ተጠንቀቅ ላይ ነበሩ። እስካሁን የተወራለት አደጋ ባይኖርም፣ ነገር ግን ከክስተቱ በኋላ ቀጣይ የዓለማችን ዕጣ ፈንታ ምን ይሆን ተብሎ ይጠየቃል። ታሪክ እንደሰነደው በአጠቃላይ የዚህ የሚያዝያ ወር ከጣዖት አምልኮ ጋር በተያያዘ በተለይም የወደቀው መልአክ ሉሲፈር የሚመለክበት ወር ነው ይላሉ በዘርፉ የተሰማሩ አጥኚዎች። በሚያዝያ ወር የሚከሰት የፀሐይ ግርዶሽ ከፍተኛ የመሬት መናወጦች፣ የጎርፍ መጥለቅለቆችና የዓለማችን ታዋቂ ሰዎች ህልፈትን ማስተናገዱ ማህደሩ ይናገራል ይላሉ። አጥኚዎቹ አክለው እንደሚሉን ከሆነ ከዚህ ግርዶሽ በኋላ ዓለማችን የምታስተናግደው ምናልባትም ታላላቅ የመሬት መንቀጥቀጦች፣ ሱናሚና የጎርፍ አደጋዎች፣ የሰደድ እሳቶችና ሌሎች የተፈጥሮ አደጋ ክስተቶች እንዲሁም ሰው ሰራሽ አደጋዎች ይጠበቃሉ ባዮች ናቸው። ከዚህ በፊት ከፀሐይ ግርዶሽ ማግስት የተነሳውን ኮቪድ ማስታወስም በቂ ነው። ይህ ሊሆን ግድ ነው፣ በቅዱስ ቃሉ ተጽፎልናልና። ይህ በእንዲህ እንዳለ ሳይንቲስቶች ይህ ግርዶሽ የፈጠረባቸው ነገር ቢኖር መጽሐፍ ቅዱስ የተናገረ ሁሉ እውነት እንደሆነና ጌታ ኢየሱስ ተሰቅሎ ሲሞት የተከሰተው የፀሐይ መጨለምና የመሬት መናወጥ ትክክል እንደነበረ የመመስከራቸው ጉዳይ ነው። እኛም እንደ ምጽአቱ አዋጅ ነጋሪ አገልግሎት ሚዲያ የእግዚአብሔር ሕልውናና ግርማው የተንጸባረቀበት ነበረ ብለን እናምናለን። ለቀጣይነት ወደ ያዝነው መረጃ ስናመራ የኢየሱስ ክርስቶስን ሕያውነት አጉልቶ ለዓለም ያሳየ ድንቅ መረጃ ነው። እንደዚህ እናየዋለን። ዓለማችንን በከፍተኛ ደረጃ ያስደነገጠው ዜና በፈረንጆቹ ኤፕሪል 5 2024 4.8 በሬክተር ስኬል ያስቆጠረ የመሬት መንቀጥቀጥ ባለፈው ሳምንት በኒውዮርክ ከተማ ተከስቷል።
Repent, New York City! Repent for your idolatry!
ዓለማችንን በከፍተኛ ደረጃ ያስደነገጠው ዜና በፈረንጆቹ ኤፕሪል 5 2024 4.8 በሬክተር ስኬል ያስቆጠረ የመሬት መንቀጥቀጥ ባለፈው ሳምንት በኒውዮርክ ከተማ ተከስቷል። በተጨማሪም በኒው ጀርስና በፔንሲልቬኒያም በመንቀጥቀጡ ተሰምተዋል። 1 ሚሊዮን ሕንፃ ያላት ኒውዮርክ ሁሉም ማለት ይቻላል መልእክቱ ደርሷቸዋል። በዚህ ቀንም በጉያዋ ያለው የነፃነት ሐውልት በንቅናቄው መራዱም ታይቷል። የሚገርመው ከመንቀጥቀጡ ቀደም ባሉት ሰዓታት ልዩነት አንድ የካሜራ ባለሙያ አነሳው የተባለው ምስል አነጋጋሪ ነበረ። ይኸውም በዚህ ሐውልት አናት ችቦ ላይ የመብረቅ ምት መድረሱ ብዙዎችን ያነጋገረ ሲሆን ይህም ክስተት በጊዜው የነበረውን የተባበሩት መንግስታትን ስብሰባ የረበሸና በወቅቱም የነበሩትን ተሰብሳቢዎች ያስደነገጠ ነበረ። ከዚህ በፊት በብራዚሉ ትልቁ ሐውልት ላይ እንዲሁ የመብረቅ ሰለባ ሆኖ በጊዜው ለብራዚል ካርኒቫል ጸያፍ ኃጢአት በማግስቱ በታሪክ ገጥሞ የማያውቅ መቅሰፍት መስተናገዱ የሚታወስ ነው። በአደጋው ያን ያክል ጉዳት ባያደርስም የተወሰኑ ሕንፃዎች ላይ ጉዳት አድርሷል። ክስተቱም በምሕረቱ ባለጸጋ ከሆነው አምላክ የማስጠንቀቂያ መልእክት ነው ይላሉ የመጽሐፍ ቅዱስ ተንታኞች። እኛም ደጋግመን መረጃ እንደሰጠነው ለአሜሪካ በነቢያቶቿና ከአሜሪካም ውጭ የሆኑ ነቢያቶች ማስጠንቀቂያ መስጠታቸው ይታወቃል። የኃጢአት ማማ ተብላ የምትጠራው ኒውዮርክ የመሬት መንቀጥቀጥ አይደርስብኝም ብላ ተደላድላ በኃጢአት ባህር ውስጥ ስትዋኝ እነሆ ይህ ክስተት ተከስቷል። ጌታ ኢየሱስ ክርስቶስን የመምጣቱን ምልክት በጠየቁት ጊዜ ጦርንና ሁከትንም በሰማችሁ ጊዜ አትደንግጡ፣ ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም ብለዋቸው ነበረ። ቀጣዩም መረጃችን ሁለት የሚስዮን ድርጅቶች በኒካራጓ በሺዎች የሚቆጠሩ ሰዎችን ከኢየሱስ ጋር ለማስተዋወቅ ጥረት አድርገዋል የሚል ነው። እንደዚህ እናየዋለን። የማውንቴን ጌትዌይ ሚኒስትሪ ሚስዮናዊት ብሪት ሃንኮክ ባለፈው የፈረንጆች ዓመት ግዙፍ የወንጌል ስርጭትና ዘመቻዎች መደረጉን መናገሯ የሚታወስ ነው። በተጨማሪም አዘጋጇ ብሪት እንደተናገረችው ወደ 6 ሚሊዮን ገደማ የሚጠጋው ከኒካራጓ ሕዝቧ ወደ 1 ሚሊዮን የሚጠጉ ሰዎች በአገልግሎት በ crusade ኡ መገኘታቸውን፣ በ10 ሺዎች የሚቆጠሩ ኢየሱስ ክርስቶስን መቀበላቸውንና በሺዎች የሚቆጠሩ ደግሞ ተፈውሰዋል ማለታቸው ይታወሳል። በዚህ የተቆጣው ጠላት ዲያብሎስ የሐሰት ክስ መስርቶ በአገሪቷ ላይ ያሉትን የቤተ ክርስቲያን ፓስተሮችንና መሪዎችን አፋፍሶ ወህኒ ወርውሯቸዋል። የሐሰት ክሱም ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ money laundry በሚል መሆኑን የማውንቴን ጌትዌይ መስራችና ባለራዕይ ለሲቢኤን ኒውስ ተናግረዋል። አሁን እንግዲህ የጨለማ መንግስት ስራው ሲፈራርስበት መገዳደሩ አይቀሬ ቢሆንም ወንጌል ግን ከነ ክብሩ ኢየሱስ ክርስቶስን እያላቀ እየገሰገሰ ይቀጥላል። ካፍታ ቆይታ በኋላ እንገናኛለን።
እርሱን የምንከተል ደህንነታችን ፍጻሜ የሚያገኝበት ስለሆነ ነው። ፍጻሜ የሚያገኝበት፣ ደህንነታችን ፍጻሜ የሚያገኝበት የኢየሱስ ክርስቶስ መምጣት ነው። እሱ ሲመጣ ፍጻሜ ያገኛል። ስሙኝ ወንድሞቼ፣ አሁን በክርስቶስ ኢየሱስ አምነናል። ባመን ቅጽበት ድነናል። በክርስቶስ ኢየሱስ ያመኑ ሰዎች ድነዋል፣ ድነናል። ነገር ግን ደግሞ እንድናለን። አሁን ድነናል፣ ደግሞ እንድናለን። ደህንነታችን ፍጹም አልሆነም። አሁን ደህንነታችን ፍጹምነት የሚያገኘው ኢየሱስ ክርስቶስ ሲመጣ ነው። ለምን ብዙ ሰዎች ድኛለሁ ብለው ጌታን ተቀብለው አሁን ጌታን ትተው ወደ ዓለም ገብተዋል። የዳኑበትን የክርስቶስን ደም ረግጠው ሄደዋል። አንድ ቀን ግን በዚህም ሲያገለግሉ ነበረ። በቤተ ክርስቲያን ነበሩ፣ የጌታ ልጅ ነኝ ሲሉ ነበር። ግን አሁን በዓለም ናቸው። ስለዚህ ደህንነታቸው ፍጹም አልሆነም። ልክ የእስራኤል ሰዎች ከግብፅ ምድር ወጥተው እግዚአብሔር ተስፋ ሰጥቷቸው የተስፋ ምድር አወርሳችኋለሁ ብለው ነግሯቸው ይህን ተስፋ ይዘው ወጥተው በምድረ በዳ ጉዞ ግን ተስፋቸውን ጣሉ። እግዚአብሔር በምድረ በዳ ሊያጠፋን ነው ያወጣን ብለው እምነታቸው ጣሉ። ስለዚህ ጌታ በቃሉ እንደሚናገር ያን የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደምና አልጠቀማቸውም። ስለዚህ በምድረ በዳ ወድቀው ቀርተዋል ይላል። ወደ ተስፋይቱ ምድር ሳይገቡ ባለማመናቸው ምክንያት ምድረ በዳ ላይ ቀርተዋል። ሰዎች ጌታን ተቀብለው እስከ ፍጻሜ ባለመጽናታቸው ምክንያት ጌታን ጥለው የሚሄዱ አሉ። ስለዚህ የክርስቶስ ኢየሱስ ዳግም ምጽአት ለምትጠብቅ ቤተ ክርስቲያን ደህንነቷ ፍጹም የሚሆነው ኢየሱስ ሲመጣ ነው። ስለዚህ ኢየሱስ ክርስቶስ እስኪገለጥ ድረስ ቤተ ክርስቲያን በንቃት ደግሞ በትጋት መጠበቅ አለባት፣ ደህንነቷ ፍጹም እንዲሆን። የአሁኑ በቤተ ክርስቲያን መገኘታችን መልካም ነው፣ ግን ይሄ ፍጹምነታችን አይደለም። ወደ እግዚአብሔር መምጣታችን መልካም ነው። እግዚአብሔር ቃል መስማታችን መልካም ነው። ግን ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ በእምነት ጸንተን ካልጠበቅን እምነታችንን ፍጻሜ ሊያገኝ ላይችል ይችላል። አንዳንድ ጥሩ ያልሆኑ አስተማሪዎች አሉ። Once saved forever saved ይላሉ። አንዴ ድነሃል ዘላለም ድነሃል የሚል ትምህርት አለ። እኔ ግን እሱ አላምንበትም። እሱ የአጋንንት ትምህርት እንደሆነ አስባለሁ። ልክ ነው፣ ድነናል። አሁንስ ብንሞት ወደ ጌታ እንሄዳለን። ግን እሱ እስኪመጣ ድረስ ምንቆይ ከሆነ ግን እምነታችን ማጽናት አለብን። በጽድቅ በቅድስና መኖር አለብን። ደህንነታችን በጽድቅና በቅድስና መጠበቅ አለበት። ድኛለሁ ምንም አልሆንም አይሰራም። እሱ የአጋንንት ትምህርት ነው፣ ሊያጠፋ የሚፈልግ ትምህርት ነው።
በፓስተር መንገሻ ጥላሁን የቀረበውን መልእክት ነበር የሰማነው። ክብር ሁሉ ለወደደን ክርስቶስ ኢየሱስ ከዘላለም እስከ ዘላለም ይሁን። እንንቃ፣ እናነቃቃም። ሌላው የመቋጫችንና ነቃ አስደራጊ መረጃችን ትኩረት ያደረገበትን ስንቃኘው ከዚህ ቀደም ለመዘገብ እንደሞከርነው ታዋቂው ሲኤንኤን የተባለው የቴሌቪዥን ጣቢያን ጨምሮ የተለያዩ የቴሌቪዥን አቅራቢዎች በተለይም ደግሞ የጌታችንና የመድኃኒታችን ኢየሱስ ክርስቶስ ስም በግልጽ የሚያነሱ ታዋቂ የእግር ኳስ ተጫዋቾች በድፍረት ለዓለም ማህበረሰብ መልእክት በሚያስተላልፉበት ጊዜ ሳንሱር በማድረግና በማድበስበስ ለመሸፋፈን የሚያደርጉትን ጥረት መደበቅ እንዳልቻሉ በግልጽ ያስታውቅባቸው እንደነበረ የቅርብ ትዝታችን ነበረ። ዛሬ ደግሞ በዓለም ሚዲያዎች አነጋጋሪ የሆነ ቃለ መጠይቅ ያደረገው ታዋቂው የአሜሪካን የብሔራዊ ቅርጫት ኳስ ተጫዋች ጃደን አይቬሪ በድፍረት ንስሐ ገብተን በቅርቡ የሚመጣውን የነገስታቱን ንጉሥ ኢየሱስን ለመቀበል እንዘጋጅ በማለት በቀጥታ ስርጭት ያስተጋባው መልእክት ግርምትን ፈጥረዋል።
First, I just want to say that That Jesus is the way, the truth, the life, and to any of the world that's hearing this message, the kingdom of heaven is near. Jesus is coming back, and we all have to repent for our sins, and we have to put our faith in Jesus. He will come back when you least expect it. And it's time to wake up if you haven't put your faith in Jesus Christ.
እውነት ነው። ሰው የሆነ ሁሉ ከኩነኔ ነፃ እንዲሆን እመነኝ ያለንን ኢየሱስ ክርስቶስን፣ ገሃነም እንዳንገባ ምትክ የሆነልንን ከዚህ የሚበልጥ ፍቅር ለማንም ስለሌለ እንመለስ የሚለውን መልእክት አሁንም የማናቆመው ነው። በፀሐይዋ ግርዶሽ ላይም ያየነውን ምልክት ለመቋጫነትም ሐሳቡ ማንሳት ፈለግኩኝ። ምናልባትም በዚህ ዘመን ላለን የመጨረሻችን ሊሆን ይችላል። ከዚህ በኋላ መቼ እንዲህ ያለ ነገር እንደሚሆን አይታወቅም። የታላቁ የበጉ ሰርግ ዋዜማውን ያጀበ ስሜታዊ ያስደረገ ምልክት ነበርና ሚሊዮኖችን በታላቅ አስፈሪ ድባብ ውስጥ የነከረ የእንባ፣ የሲቃ፣ የአግራሞት፣ የስሜታዊነት ጊዜ ነበር ቢባል ግነት አይደለም። ልክ መብራት እንደጠፋበት ቤት ዕለተ ቀን ድንገት ድርግምግም ብሎ ሰማይ በጨለማው ግርማ የተከደነበትን ስናይ እጅግ አስገራሚ ነው። ሰዎች በሥጋ ዓይናቸው የተመለከቱት ከአይምሮ በላይ ከእውቀት በላይ ድንቁ አምላካችን የሠራውና አለሁኝ ያለበት ዛሬም ሕያው ነኝ ያለበት አስደማሚ ክንውን ነው ኤፕሪል 8 የሆነው። ዞሮ ዞሮ ጆሮ ያለው ይስማ ነው ነገሩ። በአራቱም ማዕዘናት ማን አልሰማሁም ሊል ጌታ ጻድቅ ስለሆነ ማንንም ያለ ማስረጃ ለክስ አያቀርብም። ይሄ ትልቅ ምልክቱ ወደ እኔ ኑ፣ የፍርዱ ቀለታ ሌላ ማንም ለዘላለም የሚያዋጣ አምላክ የለም የሚል ነው። ይኸው ስንቴ ነገርኩህ አድምጥ እንጂ ልጄ፣ ምነውሳ ልብህን አደነደንክ የሚል ቀን ለማንም የሰው ልጅ እንዳይመጣበት የፍቅር አምላክ የከበረው ጥሪው ነው። በምድር የሠራነው ማስረጃው በነገሥታቱ ፊት ሳይተረተር በፊት የንስሐ ቀን ዛሬ ይሁንልን ምንደግመው መልእክታችን ነው። እንግዲህ ለዕለቱ ተዘጋጅቶ የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችን በማጠናከር ልቃል አስራትም አብሮ ነበረ። ዜናችንን በተለያዩ ስፍራዎች በቲቪም ይሁን በ screen በኮምፒውተር በመክፈት በተለይም በገጠሮቹ አካባቢዎች ሰዎች መረጃውን ሰምተው መመለስም ሆነ መዘጋጀት እንዲሆንላቸው በከተሞችም ሰዎች ሊሰሙት በሚችሉበት መልኩ ዜናዎቻችንን በመክፈት እንድታሳዩዋቸውና አብረንም አገልግሎቱን እንድንፈጽም ንስሐ በመግባት የሚድኑትንም ሰዎች እየረዳችኋቸው እንድታሳድጓቸው ጌታ የከፈተልንን በር አብረን ብንዘልቀው የከበረ ጥሪያችን ነው። በአንዳንድ ገጠር አካባቢዎች አንዳንድ ወገኖች በትልቅ screen በመሸ ሰዓት ሰዎችን ሰብስበው በማሳየት ወደ ጌታ ኢየሱስ ሰዎች እንዲመጡ እያደረጉ ስለሆነ እኛም ደግሞ ይህንኑ በጎ ተግባር ብንጠቀምበት ለማሳሰብ እንወዳለን። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም ሰዎች tract እንደሚያድሉና ያንን ተቀብለው አንብበው ወደ ጌታ እንደመጡ ሁሉ የእኛንም የዜና link ስጧቸው። አብረን አገልግሎታችንን እንቀጥል። በምፅዓቱ አዋጅ ነጋሪ አገልግሎት link ስር ደግሞ thanks የሚል አለ። እዛ ውስጥ በመግባት የባንክ አካውንታችንን ታገኙታላችሁ። ፈቃዳችሁ ደግሞ ቢሆን በገንዘብ ብትደግፉን እንጠይቃችኋለን። እግዚአብሔር አምላክ ቢፈቅድና ብንኖር የሚቀጥለው ሳምንት ሌሎች ደግሞ እንደዚሁ ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ?
ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖቼ መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋል። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የእኔን ሞት ተሸክሞ እንደ ሞተልኝ አምናለሁ። ኢየሱስ ክርስቶስ እንደ ሞተ፣ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ እንመክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።